አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 14 በዚህች ቀን የሀገረ ጠራኪያ ኤጲስቆጶስ ቅዱስ አባት አባ መርትያኖስ አረፈ። ይህ ቅዱስ ሶርያ ከምትባል አገር ነው። ወላጆቹም ክርስቲያን ናቸው። እሱም በገድል የተጠመደ ተጋዳይ ነው። አርዮሳውያንም የሚቃወማቸው ከሃዲያን የሚላቸው አውግዞም የሚያሳድዳቸው ሆነ። ስለዚህም በእርሱ ላይ ታላቅ መከራ ደረሰበት። በሚያልፍበትም ጎዳና ጠብቀው ይይዙታል። አብዝተውም ገርፈው እግሩን ይዘው በሜዳ ውስጥ ይጎትቱታል። እንዲህም ብዙ ጊዜ አደረጉበት። ከዚህ በኋላ ከሳቸው ሸሽቶ ወደ ሩቅ አገር ተጉዞ ከኤርትራ ባሕር ዳር ደረሰ። ከምድርም የሚበቅሉ ቅጠሎችን እየተመገበ በዚያ ዋሻ ውስጥ ብዙ ዓመታትን ኖረ። ኤጲስቆጶስም ይህን ይሆን ዘንድ እግዚአብሔር መረጠው። እነሆም የተጋድሎውን የትሩፋቱን ዜና በሰማ ጊዜ ከዚያ ወስደው ጠራኪያ በሚባል አገር ላይ ኤጲስቆጶስነት ሾሙት። እንደ ሐዋርያት ሥርዓት በሹመቱ በጎ አካሄድን ተጓዘ። በዘመኑም የብዙዎች ላይ ሰላም፣ ፍቅር፣ ቸርነት ሆነ። እግዚአብሔርም በእጆቹ ታላላቅ ታምራትን አደረገ። በጎዳናም አልፎ ሲሄድ የሞተ ሰው አየ። ሌላም አመፀኛ ልቡ የደነደነ በሐሰት ከእርሱ ጋር 400 የወርቅ ዲናር አለኝ፣ ያንን ካልሰጡኝ አላስቀብርም ብሎ ዘመዶቹን ሲከለክል ነበር። ይህም ቅዱስ የሞተውን ይቅበሩት ተዋቸው ብሎ ብዙ ለመነው። እሱ ግን አልሰማውም። በዚያንም ጊዜ ይህ ቅዱስ ወደ እግዚአብሔር እየጸለየ ማለደ። ያን ጊዜ የሞተው ሰው ተነስቶ ምንም ምንም ዕዳ እንደሌለበት ተናገረ። ከዚህ በኋላ ቅዱስ መርትያኖስ ያንን አመፀኛ በሰው ፊት እንዲህ አለው፣ ለምን በሐሰት ተናገርክ? የተሰወረውንም የሚያውቅ እግዚአብሔርን አትፈራውምን? በዚህን ጊዜ ያ አመፀኛ ሞተ። ከሞት የተነሳው ግን በሰላም ወደ ቤቱ ገባ። ከዚህም በኋላ ይህ ቅዱስ መርትያኖስ ብዙ ዘመናትን ኖረ። መልካም አገልግሎቱንም ፈጽሞ እግዚአብሔርን ደስ አሰኝቶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። ለእኛ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርትያኖስ ምሉአ ጸጋ ወሀብት ከመ ይሰብክ ሃይማኖተ በመጣሪያ እንተ ተውህብቶ ሲመት እምአርዮሳውያን ሕዝብ ሶበ ረከቦ ስደት ኀበ ሖረ ወፈለሰ ውስተ ምድር ርሕቀት በኃይለ ጸሎቱ ተንሥአ ምውት። በዚህች ቀን ለፋርስ ንጉሥ ተአምራት ያደረገና ክብር ይግባውና በጌታችን በኢየሱስ ክርስቶስ ያሳመነው የአባ ዳንኤል ዕረፍቱ መታሰቢያ ነው። የእምነቱ ምክንያት እንዲህ ነው። ይህ ንጉሥ ጽኑ የሆነ የሆድ በሽታም ታሞ ነበር። ባለመድኃኒቶችም ሊያድኑት አልቻሉም። ንጉሡም ከማዕዱ የሚመግበውን አብሮት የሚኖር ስራየኛ ሰው ነበረው። ንጉሡም እንዲህ አለው፣ ያንተ ከእኔ ጋር መኖር ጥቅሙ ምንድን ነው? ከዚህ በሽታ ካልፈወስከኝ እገድልሃለሁ። ስራየኛውም ንጉሡን በተንኮል እንዲህ ብሎ ተናገረው። ንጉሥ ሆይ፣ የምነግርህን ካደረግህ ከደዌህ ትድናለህ። አሁንም ለአባትና እናቱ አንድ ብቻ የሆነ ልጅ ይፈልጉልህ። እናቱ አስራ ትያዘው፣ አባቱም ይረደው፣ በእርሱም ደም ትድናለህ። መሰሪው ይህን ማለቱ ግን እንዲህ ያለ ስራ መስራትን ንጉሥ ይፈራል ወይም ልጁን የሚሰጥ አይገኝም ብሎ አስቦ ነው። ንጉሡም በሚገዛው አገር ውስጥ ፈልገው በ1000 የወርቅ ዲናር ሕፃን ልጅ ይገዙለት ዘንድ አሽከሮቹን አዘዘ። በዚህ ጊዜ በዚያ አገር አንድ ልጅ ያላቸው ድሆች የሆኑ ባልና ሚስት ነበሩ። እነሱም ይህን አገር ሊሰሙ ልጃቸውን ወደ ንጉሥ ወሰዱ። ልጁም በማልቀስ እኔ በፈጠረኝ እግዚአብሔር ላይ ተማምኛለሁና እሱ ያድነኛል ይል ነበር። እናቱም አጥብቃ አሰረችው። አባቱም ሊያርደው በንጉሡ ፊት ሾተሉን መዘዘ። በዚህን ጊዜ ሕፃኑ ዓይኖቹን ወደ ሰማይ ቀና አድርጎ ወደ እግዚአብሔር በልቡ ሲጸልይ ከንፈሮቹን አንቀሳቀሰ። እግዚአብሔርም በንጉሡ ልብ ርኅራኄን አሳደረ። ፈታችሁም ልቀቁት ብሎ አዘዘ። ወደ እሱም አቅርቦ ዓይኖችህን ወደ ሰማይ ባቀና ጊዜ ምን አልክ አለው። ጌታዬ ሆይ፣ ልጅን የሚገፋው ቢኖር አባትና እናቱ ያድኑታል። ከዚያም የጸና ስራ ቢኖር ንጉሥ ዳኛ ያድነዋል። እኔ ግን ከሁላችሁም እርዳታ ባጣሁ ጊዜ ወደ እግዚአብሔር ለመንኩ አለው። ንጉሡም ሰምቶ ራራለት፣ 1000 የወርቅ ዲናርም ሰጠው። ስለዚህ እግዚአብሔር ይቅር ሊለው ወዶ መነኮስ ዳንኤልን ላከለት። እሱም ወደ ንጉሥ በደረሰ ጊዜ በፊቱ ተአምራቱን አድርጎ ክብር ይግባውና በጌታችን ኢየሱስ ክርስቶስ አሳመነው። ከበሽታውም ፈወሰው፣ ከቤተሰቦቹ ሁሉ ጋርም አጠመቀው። ከዚህ በኋላ ወደ በዓቱ ተመልሶ እየተጋደለ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ትድረስ ለዘላለሙ አሜን። ሰላም እብል ለዳንኤል መነኮስ እንተ ወሀቦ ፈውሰ ለንጉሠ ፋርስ ድኅረ መጥባሕት ቤዘዎ ወተራርሆ መንፈስ እምነ እሙ ነዳይት እምአቡሁ ጽኑስ ለዘተሠይጦ በወርቅ ለሕፃን ንዑስ።
በዚህች ቀን የሱረስጦስ፣ የእንድራዎስ፣ የመርብሪኖስ፣ የርጢና፣ የእስጥና ደግሞ የጋርሴስ፣ የበጥላን፣ የደብረ ቢዘኑም የሃይማኖት መምህር የአባ ዮሐንስ መታሰቢያቸው ነው። በደብረ ቀልሞን የተሰራች ቤተ ክርስቲያን የከበረችበት ነው። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለዮሐንስ ገሣጼ ሕዝብ አብዳን በክልኤ አዝናም ወጠል መጠነ 3 አዝማን እንበይነ ዝንቱ ኃይልከ ኃይለ አጥናን ትትሜሰል በኤልያስ ወበዮሐንስ ካህን ወበቴስባን ትትሜሰል ቢዘን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 15 በዚህች ቀን የስሙ ትርጓሜ ብሩክና የታመነ የሆነ ቅዱስ ሚናስ በሰማዕትነት አረፈ። በዚህች ቀን ለአባቶች ሊቃነ ጳጳሳት 61ኛ የእስክንድሪያ ሊቀ ጳጳሳት ቅዱስ አባት ሁለተኛው ሚናስ አረፈ። በዚህች ቀን የስብከት ጌና ጾም መጀመሪያ ነው። ይህም ክብር ይግባውና ጌታችን ኢየሱስ ክርስቶስ ለተወለደበት በግብፅ የሚኖሩ ያዕቆባውያን ክርስቲያኖች የሰሩት ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን እናቶቻችን ጸሎታቸው፣ በረከታቸው፣ ረድኤታቸው፣ አማላጅነታቸው አይለየን። አሜን። አቡነ ዘበሰማያት።